ሰላም የጃጊሶ ቤተሰቦች፣ አንዲት ልጅ በትምህርት ቤታቸው የሚገኝን ታዋቂና በሴቶች ተፈላጊ የሆነ ወንድን በ social media ላይ ፍቅረኛዬ ነው ብላ እየፖሰተች ስትቆይ አንድ ቀን ማንነቷ ላይ ይደረስባታል። መካከላቸውም ያልገመተችው ነገር ይፈጠራል የሚለንን Lovesick ኤሊ 2024 የተሰኘ ፊልም ትወዱታላችሁ ባልኩት መንገድ አዘጋጅቼላችሁ መጥቻለሁ። እናንተም እንደማታሳፍሩኝ ተስፋ አድርጋለሁ። ስለዚህ እንደተለመደው like፣ share፣ subscribe እንዲሁም comment በማድረግ ድጋፋችሁን እንድታሳዩኝ በመጠየቅ ወደ ፊልማችን አልፋለሁ። ፊልሙ የሚጀምረው አኪራ ኦሚ በሚባል ወጣት ሲሆን በትምህርት ቤት ቆንጆ ሴቶች የሚያደንቁትና በጣም የሚወደድ ተማሪ ነው። ኦሚ በቴኒስ ግጥሚያ ላይ ከተቀናቃኙ ጋር ሲጫወት ብዙ ሴቶች በሜዳው ዙሪያ ተሰብስበው በደስታ ይመለከቱት ነበር። በተመሳሳይ ጊዜ ደግሞ ኤሊ ቺሙራ የተባለች ቆንጆ ወጣት ሴት ኦሚ በቴኒስ ሜዳው ላይ የሚያሳየውን ጥንካሬና መልከ መልካም አቋሙን ከሩቅ ሆና በአጉሊ መነጽር ትመለከታለች። በማስቀጠልም ኤሊ በማህበራዊ ድረገጽ ላይ ኦሚ የወንድ ጓደኛዋ እንደሆነ በመጥቀስ ፎቶውን post ታደርጋለች። ኤሊ ብዙ ጊዜ ከኦሚ ጋር የፍቅር ግንኙነት እንዳላት አድርጋ ነበር የምትፖስተው። እንደ እውነቱ ከሆነ ግን በትምህርት ቤታቸው ውስጥ በጣም ተወዳጅና ታዋቂ የሆነው ኦሚ እሷን እንኳን ሊያፈቅራት ይቅርና ከነመፈጠሯ እኮ አያውቃትም። ኦሚ በአድናቂዎቹ ተከቦ በትምህርት ቤቱ መማሪያ ክፍሎች አጠገብ ሲጓዝ ኤሊ በክፍሏ መግቢያ በር ላይ ቆማ ትታያለች። እሱ ወደ እሷ አቅጣጫ እየተመለከተ ይቃረባል። ቀጥሎም ወደ አጠገቧ ደርሶ እሷ ከያዘቻቸው በራሪ ወረቀቶች መካከል አንዱን ነጥቋት ይሄዳል። ይህም ሆኖ ግን ኤሊ ከእሱ ጋር መተያየቷና ኦሚ ባጠገቧ አልፎ እሷን እንዳስተዋላት ስታስብ የልብ ምቷ ነበር ማረፊያ ያጣው። ከዚያም ኤሊ ብዙም ሳትቆይ ወዲያው ይህን አስደሳች አጋጣሚ በጽሑፍ ለማስፈር ስልኳን አውጥታ Lovesick ኤሊ በተባለ በሁለተኛ አካውንቷ ላይ ጽፋ post አደረገች። ኤሊ ከኦሚ ጋር ያላት ግንኙነት በቅዠት ብቻ ቢሆንም ይህን ጉዳይ ግን በጽሑፍ ማስፈርና በኢንተርኔት አማካኝነት ለተከታዮቿ ማካፈል ደስ ያሰኛታል። መቼም ቢሆን እውነተኛ የሆነ ፍቅር ፈጽሞ እንደማታገኝ ስለምታውቅ በአይነ ሕሊናዋ ከእሷ አይነት ተፈጥሮ ጋር የሚስማማ ሰው እስክታገኝ ቆንጆና ታዋቂ የሆነውን ኦሚ በማድነቅና በመመኘት ደስታ ለማግኘት ትሞክራለች። ይሁን እንጂ ኤሊ የኦሚን እውነተኛ ማንነት ስለማታውቅ በምናቧ የምትስለው ሕይወት ከእውነታው ዓለም ጋር እንደሚለያይ ለራሷ ደጋግማ በመንገር ታስረዳው ነበረ። በእርግጥ ኦሚ ሁሌም ቢሆን እሱን ለሚያደንቁት ቆንጅዬ ሴቶች ደግና ትሁት ነው። ኤሊ ወደ ክፍሏ እየተመለሰች ሳለ በድንገት የኦሚን ድምፅ በአቅራቢያዋ ከሚገኝ ክፍል አደመጠች። ወዲያው ጠጋ ብላ ወደ ውስጥ ስታጮልቅ ኦሚ ከአድናቂዎቹ አንዷ ለእሱ የሰጠችውን በእጅ የተሰራ ኬክ በንቀት ሲጥለው ተመለከተች። በአቅራቢያው አቶ ሺወታ የተባለ መምህር ነበርና ለኦሚ ከሌላ ሰው የተሰጠህን ስጦታ እኮ መጣል የለብህም በማለት ሲመክረውም ተመለከተች። ኤሊም ይህን ስታይ ኦሚ እንዲህ ያለ መጥፎ ባህሪ ይኖረዋል ብላ ፈጽሞ አስባ ስለማታውቅ በጣም ነበር የደነገጠችው። በዚህም ጊዜ ሳታውቅ ከፊት ለፊቷ ያለውን ያልታሰረውን በር ገፋ ስታደርገው በድንገት ወደፊት ለፊት ወደቀ። ይህም አጋጣሚ ለኦሚና ለሚስተር ሺዮታ ኤሊ እነሱን ተደብቃ ስታደምጣቸው እንደነበር ያሳያቸዋል። ኤሊ ተደብቃ ስትሰልላቸው በመያዟ በጣም ስለተሸማቀቀች ስልኳን እንደጣለች እንኳን ሳይታወቃት በፍጥነት ነበር ከቦታው ሮጣ እየተሰወረችው። ከዚያም ኦሚ ስልኳን ያነሳና እሷ በውስጡ አንድ ሚስጥር ብላ የደበቀችውን ነገር ይመለከታል። ቀጥሎም ኤሊ ወደ ክፍሏ ትመለሳለች። እዚህም ጋር ኦሚ እሷ ወዳለችበት ክፍል ሲመጣና ስልኳንም በእጁ መያዙን ስትመለከት በጣም ተገረመች። ኦሚ እሷ ስለሱ Lovesick ኤሊ በሚል አዲስ account ያሰፈረችውን ቅዠት ከዚህ ቀደም አንብቦት ስለነበር ክፍሏ ድረስ የመጣው ማንነቷ ላይ መድረሱን ሊያሳውቃት ነበር። ታዲያ ኦሚ ግን በድርጊቷ ከመናደድ ይልቅ ቅድም ስላየችው ነገር ለማንም ሳትናገር በሚስጥር ከያዘችው ቅዠቷ እውን ሊሆን እንደሚችል በመግለጽ ያሾፍባት ጀመር። ይባስ ብሎ ኦሚ ወደ እሷ አብዝቶ በመጠጋት ሊስማት ሞከረ። ይሁን እንጂ ኤሊ እሱ አብዝቶ ሲቀርባት በጣም ስላፈረች ደንብራ ከሱ ሸሸች። በስተመጨረሻ ኤሊ ኦሚ እሷን ሊስማት መፈለጉን ስታውቅ በጣም ተደሰተች። ኦሚ ግን እሱ የፈለገውን ባለማግኘቱ ተበሳጭቶ ወዲያው ከክፍሉ ለቆ ወጣ። ኦሚ ወጥቶ ከመሄዱም በፊት ቆም አለና በእሷ ላይ እምነት እንዳለው ተናግሮ ያየችውን የእሱን እውነተኛ ማንነት በሚስጥር እንድትይዝለት በድጋሚ ጠየቃት። ኦሚ ወጥቶ ከሄደ በኋላ ኤሊ በመጨረሻ በኦሚ አይን ውስጥ እሱ ለእሷ ያለውን ፍላጎት ሲያንጸባርቅ በማየቷ በጣም ተደሰተች። ምክንያቱም ይህ ክስተት ለእሷ ተአምር ነበረ። ከዚያን ቀን ጀምሮ ኤሊ ለኦሚ ያላት የአድናቆት ስሜት ቀስ በቀስ እየጠፋ መጣ።
ከዚያ ቀን በኋላም ስለ ቅዠቷ ማጉረምረሟን አቆመች። ያም ሆኖ ግን ኤሊ ስለ ኦሚ የጀመረችውን የቅዠት ዓለም በማህበራዊ ድረገጾች ላይ መጻፏን ትቀጥላለች። በአካል ግን ቅዠቷን በሚተካ መልኩ ከሱ ጋር ለየት ያለ አቀራረብ ነበር የጀመረችው። እዚህ ጋም ኤሊ ከክፍሏ ስትወጣ ድንገት ሳታስበው የኦሚን ማሊያ ከያዘች ልጅ ጋር ተጋጨች። ልጅቷም ኤሊ በእጇ ላይ የያዘችውን የኦሚን ማሊያ ሰርቃ እንደሆነ ማወቋን ስለተገነዘበች በፍጥነት ወጥታ ከፊት ለፊቷ ትሰወራለች። ከዚያም ኤሊ ከሚስተር ሺወታ ጋር ለመገናኘት ወደ ቢሮ ታቀናለች። ነገር ግን ስትደርስ በቢሮ ውስጥ ያለው ኦሚ ሲሆን እሱም አቶ ሺወታ ለሱ አጎቱ እንደሆነና በትምህርት ቤት ውስጥ እውነተኛ ማንነቱን የሚያውቅ ብቸኛው ሰው እሱ እንደሆነ ይገልጽላታል። ከዚያም በኋላ ኤሊ ስለ ቅዠቷና Lovesick ኤሊ ስለሚለው አካውንቷ ኦሚ በሚስጥር አድርጎ እንዲይዝላት ተማጸነችው። ምንም እንኳን ኦሚ መደበቅ እኮ አያስፈልግም እያለ ቢነግራትም ለእሷ ሲል ግን በሚስጥር ሊይዘው ተስማማ። ከዚያም ኤሊ የእሱን ማሊያ ይዛ ስለነበረች ልጅ ትነግረዋለች። እሱ ግን እንዲህ አይነት ነገር ብዙ ጊዜ ስለሚከሰት ችግር የለውም በማለት እንዳትጨነቅ ይነግራታል። ኤሊም በጣም ተገረመችና ሴቶቹ በማሊያው ማንኛውንም ነገር ሊያደርጉ እንደሚችሉና ከፈለጉም ሊሸጡት፣ ሊለብሱት ወይም ደግሞ መቀመጫቸውን ማጽጃ ሊያደርጉት እንደሚችሉ ትነግረዋለች። በዚህም ምክንያት ኤሊ ኦሚ ልጅቷን ሄዶ ማሊያውን መልሽልኝ ብሎ እንዲጠይቃት ሐሳብ ታቀርብለታለች። ይሁን እንጂ ኦሚ ግን እንደ ጣዖት እሱን ከሚያመልኩት ሴቶች ጋር ለመጋጨት ፍቃደኛ አልነበረም። ምንም እንኳን ኦሚ ሁልጊዜ በሴት አድናቂዎቹ የተከበበ ቢሆንም ርቀቱን ግን የሚጠብቅ አይነት ወንድ ነበረ። ኤሊ በዚህ ጉዳይ ላይ ሐሳቧን ስትሰጥ ኦሚ ማለት ልክ እንደ ኤሊ በቅዠቶቻቸው እርካታ የሚያገኙትን ሴቶች ድምፃቸውን እንኳን መስማት እንደማይፈልግ አጥብቆ ሲናገር በመስማቷ በጣም ነበረ የተበሳጨችው። ይሁን እንጂ ግን በጣም ተማርካና ተደንቃበታለች። ኤሊ ይህን ስትሰማ ወዲያው ስህተት እንደሰራች ተገነዘበችና ኦሚን ይቅርታ ትጠይቀዋለች። ሁለቱም ወደ ክፍል ሲመለሱ ሚስተር ሺወታ ወደ ኤሊ ዘንድ መጥቶ ስለ ቀጣዩ የትምህርት ቤቱ መጽሔት አንድ ጽሑፍ እንድታዘጋጅ ይጠይቃታል። ኤሊ በተጠየቀችው ጥያቄ በጣም ተገረመች። አቶ ሺወታ ግን ኦሚ የጽሑፍ ችሎታዋ ከፍተኛ መሆኑን እንደነገረው ይገልጽላታል። ከሁኔታው መረዳት እንደሚቻለው ኦሚ እሷ በ Lovesick ኤሊ አካውንቷ ላይ በምትጽፈው ጽሑፍ በጣም ተደንቆ ይህንንም ስሜት ለሚስተር ሺወታ እንዳካፈለው ግልጽ ይሆንላታል። ኤሊ ይህን ስትረዳ በድንገት ሚስተር ሺወታን ጥላው የኦሚን ማሊያ ወደ ያዘችው ልጅ በፍጥነት ሄዳ አገኘቻት። ባገኘቻትም ጊዜ ስለሱ ማሰብ ከምትችለው ከራሷ በስተቀር የኦሚን ማሊያ ለመውሰድ ድፍረት በማሳየቷ እንደምትቀናባት ምንም ሳትደብቅ ትነግራታለች። በዚህ በኩል ደግሞ ኦሚ ኤሊ ሳታየው በድብቅ እሷን ሲከታተላትና ስለሱ የምትናገረውን ነገር በሙሉ ሲሰማት ነበር የቆየው። ኤሊ ምክንያቱ ምንም ይሁን ምን ስርቆት ወንጀል እንደሆነ በመግለጽ ልጅቷ የኦሚን ማሊያ እንድትመልስለት ትጠይቃታለች። ይሁን እንጂ ልጅቷ ግን እምቢ ትላትና ወዲያው ወደ ሌላ ቦታ መጓዝ ትጀምራለች። ኤሊም በፍጥነት ከኋላዋ እየተከተለች ወደ ደረጃው ትወጣለች። ሆኖም በድንገት በራሷ ጫማ ትደናቀፍና ከደረጃው ላይ ተንከባላ ወደ ታች ትወድቃለች። ደግነቱ ኦሚ ኤሊ ከመጎዳቷ በፊት ቀድሞ ይደርስና ደገፍ ያደርጋታል። ኤሊም ሳታስበው ኦሚን እቅፍ አድርጋ ስትመለከተው ልጅቷ በቁጣ ከእሷ አጠገብ እንድትርቅ አዘዘቻት። ኤሊ ልጅቷ ኦሚን በማቀፏ እንደተናደደች ስለገባት ወዲያው ይቅርታ እየጠየቀች ከእቅፉ ትወጣለች። ልጅቷ ግን በድንገት ስለ ኤሊ ያሳሰባት በማስመሰል ውይ ተጎዳሽ እንዴ ብላ ትጠይቃታለች። ከዚያም ማሊያውን ለኦሚ እየመለሰች እሷ እንደ ሌሎች አፍቃሪው እንዳልሆነች ትገልጽለታለች። እሷ ማሊያውን የወሰደችው ኦሚ ለሁሉም ወንዶች የሚሆን ተመጣጣኝ የሆነ ቁመና ስላለው ማሊያውን ለልብስ ሰፊ ሰጥታ በሱ ልክ ሌላ ለማሰፋት እንደሆነ ትገልጽለታለች። ከዚህም በተጨማሪ ልጅቷ እሷ ስለምትመኘው በአይነቱ ልዩ የሆነ ወንድ ቅዠት ውስጥ እንዳለች ግልጽ ታደርግላቸዋለች። እንዲህ በማድረጓ የ fashion designer የመሆን ህልም ስላላት ምርጥ ሰዎች የሚለብሷቸውን የተለያዩ ልብሶች እየፈጠረች እንደሆነ ይሰማት ነበር። ኤሊ በዚህ ንግግሯ በጣም ብትደነቅም ኦሚ ደግሞ ኤሊና ልጅቷ አንዳንድ አስቂኝ የሆኑ ተመሳሳይ ጸባይ እንዳላቸው ነበረ የተሰማውና ወደ ውስጡ ያፌዘባቸው። ብዙም ሳይቆይ ኦሚ ኤሊ ማሊያውን መልሶ እንዲያገኝ ስለረዳችው ወረታ ለመክፈል እንደሚፈልግ ይነግራታል። ቀጥሎም Lovesick ኤሊ በሚለው አካውንቷ ላይ እንደገለጸችው ፍቅረኛዋ እሱም ልክ እንደሱ የእሷ ተወዳጅ ኦሚ መሆን እንደሚፈልግ ይነግራታል። ኤሊ ግን ኦሚ በአቶ ሺወታ ቢሮ ውስጥ እንዳሳያት አይነት የራሱን ማንነት ቢሆን እንደምትመርጥ ትገልጽለትና ጥያቄውን ውድቅ ታደርግበታለች።
ኦሚ ይህን እንደሰማ ጭንቅላቷ ላይ ጃኬቱን በማስቀመጥ ፊቷን ሸፍኖ ግንባሯ ላይ በቀስታ ይስማታል። ከዚያም ኦሚ እሷ ከሱ ጋር ተቀጣጥራ ጊዜ ማሳለፍ ትፈልግ እንደሆነ ይጠይቃታል። ጊዜ ማሳለፍ ማለት ሰዎች ነው፣ እሺ እንዳትረሱ። ይሁን እንጂ በድንገተኛ ጥያቄው የተደናገጠችው ኤሊ በቶሎ መልስ ለመስጠት አልቻለችም። ኦሚም ትንሽ ታግሶ ጊዜዋ እንዳለቀ በመናገር ጃኬቱን መልሶ ወስዶ ትቷት ይሄዳል። ኤሊ ለጥቂት ጊዜም ቢሆን በጃኬት ውስጥ ሆና የእሱን ጠረን ወደ ራሷ በመሳቧ የደስታ ስሜት ሲወዘውዛት ነበር የቆየችው። በቀጣዮቹ ቀናት ውስጥ ኤሊ ከዚህ በፊት የኦሚን ጃኬት ከወሰደችው ከሳራ ጋር ጓደኛ ትሆናለች። ኤሊ ከሳራ ጋር ብቻ ሳይሆን ሊዮ ከሚባል የሳራ የልጅነት ጓደኛና የከፍተኛ ደረጃ ተማሪ ጋርም ጓደኛ ትሆናለች። በዚያም ጊዜ ኤሊ ለሳራ ኦሚ እኮ እንውጣ ብሎ ጠየቀኝ ብላ ትነግራታለች። ሳራ ግን ኦሚ አተራማሽ ወንድ እንደሆነ በመግለጽ በስሜቷ እየተጫወተ መሆኑን ትገልጽላታለች። በተመሳሳይ ጊዜም ሊዮ አንድ ወንድ አንድን ሴት ከልቡ ካልወደዳት በስተቀር ላውጣሽ ብሎ ስለማይጠይቃት ጥያቄውን በቁም ነገር በድጋሚ ልታስብበት እንደሚገባ ሐሳብ ያቀርብላታል። በመቀጠል ኤሊ ከትምህርት ቤት በመውጣት ላይ ያለች ኦሚ በድንገት ጎተት አድርጎ ከሎከሩ ጀርባ ይወስዳትና አብራው ወደ ቤቱ እንድትሄድ ይጠይቃታል። ነገር ግን ኤሊ ከቁንጅና ውድድሩ ኮሚቴ እሷ የምትፈጽመውን ተግባር መጥታ እንድትረከብ ያቀረበላትን ጥያቄ ቀድማ ስለተቀበለችና ወደዛም መሄድ ስላለባት ከአንተ ጋር መሄድ አልችልም ትለዋለች። ኦሚ ይህን እንደሰማ ኤሊ የኮሚቴውን ትዕዛዝ የመቀበል ግዴታ እንዳለባት ተገንዝቦ በማግስቱስ አብራው ወደ ቤቱ መሄድ ትችል እንደሆነ በድጋሚ ጥያቄ ያቀረበላት። ኤሊ ግን ኦሚ ካወጣኝ በኋላ በስሜቴ ሊጫወት ፈልጎ ይሆናል ብላ በማሰብ ነገማ ከሳራ ጋር ወደ ቤታቸው ለመሄድ አስቀድሜ ቃል ገብቼላታለሁ ትለዋለች። ኦሚ በኤሊ እምቢተኝነት ቅር ተሰኝቶ ትቷት ይሄዳል። ቀጥሎም ኤሊ ኦሚ ምን ያህል እንደከፋው ስታይ በፍጥነት ይቅርታ ጠየቀችው። ነገር ግን ኦሚ ሞኝና ጅል የሆንሽ ሴት ነሽ ይላታል ቆም ብሎ። ከቆይታ በኋላ ኤሊ አበባዎችን በመትከልና የትምህርት ቤቱን ግቢ በማስዋብ የውበት ማስጠበቅ እንቅስቃሴዋን ትጀምራለች። በዝግጅቱም ወቅት ቢሆንልኝ የምትለውን በእሷና በኦሚ መካከል የፍቅር ልውውጥ ሲካሄድ በህሊናዋ እየሳለች በሀሳብ ጭልጥ ትላለች። በማግስቱ ኤሊ ከኦሚ ጋር ወደ ቤቱ ለመሄድ በመጓጓት የታዘዘችውን ስራ በሰዓቱ ለመጨረስ በሚስተር ሽወታ ቢሮ ውስጥ ያሏትን ተግባራት በችኮላ ስታከናውናቸው እንመለከታታለን። በዚህም ወቅት ሚስተር ሽወታ መጥቶ በመጪው የስፖርት ውድድር ላይ ኦሚም በቴኒስ ዘርፍ እንደሚሳተፍ ይነግረዋል። ኤሊ ይህን ስትሰማ ኦሚ ሲጫወት ልታይ መሆኑን በማሰብ በጣም ተደሰተችና ስለሱ በቁሟ ማለሟን ጀመረች። ኦሚ ይህን ነገር ምንም እንኳን ቢሰለቸውም ኤሊ ግን ስለሱ በማሰብ በህልም ዓለም እየጠፋች እንደሆነ በፍጥነት ነበረ የደረሰባት። ከዚያም ኤሊ በስራው ስለደከማት አብራው ወደ ቤቱ መሄድ እንደማትችል ትነግረዋለች። ኦሚ ቅር በመሰኘት ከቢሮው ወጥቶ ይሄዳል። በመጨረሻም የተጠበቀው የስፖርት ውድድር ቀኑ ይደርሳል። ኤሊ በጠረጴዛ ቴኒስ ውድድር ላይ ተሳትፋ በተሳካ ሁኔታ ለፍጻሜው ትደርሳለች። በማስቀጠልም ሳራ በደስታ ስሜቷን ስትገልጽላት ኦሚም በቴኒስ ውድድሩ ላይ ለፍጻሜ መድረሱን ታሳውቃታለች። ይህ በእንዲህ እንዳለ ኦሚ ለፍጻሜ ውድድሩ እየተዘጋጀ ባለበት ቦታ አንዳንድ ታዳሚዎች ስለሱ መጥፎ ነገር ሲናገሩ ይሰማል። በዚህም በኩልም ሐሜተኞች አንዳንድ የቴኒስ ክለቡ አባላት እኮ በተፈጥሮ ስጦታቸው እንጂ የሚያሸንፉት ችሎታና ብቃት የላቸውም በማለት ሲተቹትና የኦሚን ችሎታ ሲጠራጠሩት ይታያሉ። ይህም ነገር ኦሚን የሐዘንና የብስጭት ስሜት እንዲሰማው ያደርገዋል። ከቦታውም ለቆ እንዲሄድ ያስገድደዋል። በቴኒስ ሜዳው አካባቢ ደግሞ ኤሊ ኦሚን ሲጫወት ለማየት በጉጉት ስትጠብቀው እንመለከታታለን። ለሱ የሚሆን ለየት ያለ የሚያምር ጥልፍ ያለው በእጇ የተሰራ ቆንጆ ፎጣ ልትሰጠው አዘጋጅታላታለች። ይሁን እንጂ ብዙም ሳይቆይ አንዲት ልጅ ኦሚ በደረሰበት ጉዳት ምክንያት ከውድድሩ ራሱን ማግለሉን ለተሰበሰበው ሕዝብ በሙሉ ታሳውቃቸዋለች። ኤሊ ደንግጣ ወዲያው በትምህርት ቤቱ በሚገኝ ክሊኒክ ውስጥ ሄዳ ልታገኘው ትጣደፋለች። ነገር ግን ሮጣ ከቦታው ስትደርስ እሱን በዚያ ልታገኘው እንደማትችል ይነገራታል። ኤሊ ይህን እንደሰማች በፍጥነት ወደ ሚስተር ሽወታ ቢሮ ትሄድና ኦሚን በሶፋ ላይ ተኝቶ ረፍት ሲያደርግ አገኘችው። ኤሊም ላለመረበሽ ብላ ፎጣውን ብቻ በተኛበት አልብሳው ከክፍሉ ወጥታ መሄድ ትጀምራለች። ነገር ግን በአጋጣሚ የእርሳስ ማስቀመጫውን ከጠረጴዛው ላይ ገፍታ ጣለችውና ያልፈለገችውን ረብሻ ፈጥሮባት ኦሚን ቀሰቀሰው። ኤሊ ኦሚ ጉዳት እንደደረሰበት ስለሆነ የሰማችው ለምን ወደ ክሊኒክ አትሄድም ብላ ትጠይቀዋለች። ነገር ግን ኦሚ እኔ ምንም አልተጎዳውም በማለት የሕክምና ሐሳቡን ውድቅ ያደርግባታል። ጉዳት ደርሶብኛል ያለው ራሱን ከፍጻሜ ውድድሩ ለማግለል ብቻ እንደሆነ ይገልጽላታል። በማስቀጠልም እሱ በጨዋታ ላይ ባይሳተፍ ማንም ሰው ቅር እንደማይለው ይገልጽላታል።
ኤሊ ግን ብዙ ሴቶች ለእሱ በጣም እንደሚጨነቁና አብዝተውም እሱን እንደሚፈልጉት በመግለጽ ሐሳቡን እንዲቀይር ትሞግተዋለች። ኦሚም ምሬት በተሞላው ምላሽ እነሱ እኮ በቅጽበታዊ የቅዠት ስሜት የተለከፉና እኔ ለጊዜው ከፊታቸው ዞር ብል ሌላ ወንድን ተከትለው የሚሄዱ ቅዠታሞች ናቸው ይላታል። ከዚያም በኤሊ ላይ ተመናጭቆ እባክሽ ለብቻዬን ተይኝ ይላታል። ኤሊም ንግግሩ ተሰምቷት በንዴት ቀሽምና ቢጫ ሐሩን ያልጨረሰ የ3 ቀን ልጅ ነህ ብላ ተሳድባው ተመናቅራ ወጥታ ትሄዳለች። ያው ስድቧ የኔ ናት እንዳይደብራችሁ። ቀጥሎም ኤሊ ተበሳጭታ እንደወጣች ኦሚ እሷ ያስቀመጠችለትን ፎጣ አንስቶ በላዩ ላይ የተለጠፈውን አንተ ሌሎች ከሚሉ በላይ ነህ፣ ድል በማድረግ ማንጸባረቅን ቀጥል የሚለውን መልእክት አስተውሎ በጣም ተገረመባት። ይህ በእንዲህ እንዳለ ኤሊ በፍጻሜው ግጥሚያ ላይ ሆና ከኦሚ ጋር ባደረገችው ጭቅጭቅ ተረብሻ ትኩረቷን ውድድሩ ላይ ለማድረግ ተስኗት ከራሷ ጋር ስትታገል ነበር የምንመለከታት። ቀጥሎም የጫማ ማሰሪያዋን እያሰረች ሳለ የተሰበሰቡ ሴቶች የኦሚን ስም እየጠሩ ሲያሞግሱት ሰማችና ደነገጠች። ቀና ስትልም እሷ በስጦታ የሰጠችውን ፎጣ ለብሶ ወደ ትምህርት ቤቱ ጂም ሲገባ ከርቀት አየችው። ኦሚ ኤሊን ለማስደሰትና በፍጻሜ ውድድሩ ላይ የቻለችውን ሁሉ እንድታደርግ በመደገፍ ሊያበረታታት ነበር የመጣው። በእሱ ድጋፍ ወኔ የጨመረችው ኤሊ አስደሳች ውጤት አግኝታ የፍጻሜ ውድድሩን በሁለተኛ ደረጃ አጠናቀቀች። ይህም እንዳለ ሆኖ በተለይ የክፍል ጓደኞቿ ሲያሞግሷትና ክፍላቸውን በመወከል ለምታደርገው ጥረት ሲያመሰግኗት ደስታውን አልቻለችም ነበር። በማስቀጠልም ኤሊ ኦሚን ስለጮኸችበት ይቅርታ ልትጠይቀው ክፍሉ ድረስ ሄዳ ተገናኘችው። ከፍጻሜው ውድድር ለመውጣት መወሰኑን ስታውቅ ምን ያህል ሐዘን እንደተሰማትና በተለይ ደግሞ በሁሉም ውድድር ላይ ሁልጊዜ ምርጥ ውጤት በማምጣቱ ከልቧ ስለምታደንቀው በጣም መከፋቷን ትነግረዋለች። ኤሊ በተለየ መልኩ ጤንነቱን ለመንከባከብ ሲል ልዩ ትኩረት በመስጠት አካላዊ ብቃቱን እንዴት እንደሚጠብቀው በድብቅ ድሮ ትመለከተው ነበር። ለቴኒስ ግጥሚያ ብሎ በእያንዳንዱ ምሽት እጆቹ እስኪታመሙ ድረስ ምን ያህል እንደሚለማመድና እንደሚለፋ ታውቃለች። በዚህም ምክንያት ኤሊ ከዚህ በኋላ እሷ ወደ ውድድሩ ተመለስ ብላ ራሱን ከዚህ በላይ እንዲጎዳ እንደማትገፋፋውና በትክክል እረፍት ለማድረግ ጊዜውን እንደሚጠቀም ተስፋ በማድረግ ሐሳቧን ትገልጽለታለች። ከዚያም ኤሊ ወጥታ ለመሄድ ስትዞር ኦሚ በድንገት ከኋላዋ አጥብቆ እቅፍ ያደርጋታል። እሷም በጣም ያሳፍራትና ፊቷን በፎጣው ውስጥ አስገብታ ትደብቀዋለች። ኦሚም ዝቅ ብሎ ከሱ ጋር ትንሽ እንድትቆይለት ሊያሳምናት ሲሞክር የእግር ኮቴዎች ወደ እነሱ ሲቀርቡ ይሰማና ደንግጦ ለመደበቅ ወደ ፎጣው ስር አብሯት ይገባል። በዚያም ቅጽበትም ኦሚ የውስጡን የፍቅር ስሜት ለኤሊ ይገልጽላታል። ኤሊም ከድሮ ጀምሮ ከልቧ ስለምትወደው ፍቅሩን በደስታ ትቀበለዋለች። ከዚያም ኦሚ ኤሊን ከንፈሯ ላይ በፍቅር ግጥም አድርጎ ይስማታል። ከእንግዲህ ወዲያ ፍቅረኛዬ ነሽ አይደል ይላታል። ከዚያን ጊዜም ጀምሮ ኤሊና ኦሚ በይፋ መገናኘት ይጀምራሉ። ይሁን እንጂ የፍቅር ግንኙነታቸውን ከሁሉም ሰው ደብቀው ሚስጥር አድርገው ለማቆየት ነበረ የወሰኑት። ዘወትር ኦሚ በሴት አድናቂዎች የተከበበ መሆኑን እየተመለከተች፣ ኤሊ ግን በትዕግስት ነበረ ርቀቷን ጠብቃ ፍቅረኛው